የጥቁር ገበያ ገሰገሰ ከዚህም ደረሰ። ሰላም ሰላም፣ ውድና የተከበራችሁ ተመልካቾቻችን፣ ዛሬ ታህሳስ 30 ወይም January 8 የምንዛሬ መረጃዎችን ከባንክ እንዲሁም ከጥቁር ገበያ ይዘንላችሁ መጥተናል። Subscribe ካላሉ subscribe በማድረግ ቤተሰብ እንዲሆኑ በአክብሮት እየጠየቅን፣ ሀሳብ አስተያየቶን comment ላይ፣ ቪዲዮን like እና share እንዳይረሳ። Subscribe አድርጋችሁ ለምትከታተሉን ውድና የተከበራችሁ ተመልካቾቻችን ምስጋናችን እያቀረብን ወደ ዕለቱ የምንዛሬ መረጃ እንለፍ። በዛሬው ዕለት በጥቁር ገበያ በጣም በሚገርም ሁኔታ ከፍተኛ ጭማሪ አሳይቷል። የበዓል ዋዜማም እንደመሆኑም ብዙ ኢትዮጵያውያኖች ወደ ሀገር ቤት ብር መላካቸውም ምክንያት ሊሆን ይችላል ተብሎ ቢገመትም በባሌም በቦሌም በዛሬው ዕለት የጥቁር ገበያ ጨምሯል ማለት ነው። ከፍተኛ የሚባል ጭማሪም አሳይቷል። በተለይ በዶላር፣ ዶላር በዛሬው ዕለት በጥቁር ገበያ 145 ብር ከ15 ሳንቲም እየተመነዘረ ይገኛል። ከትናንት ከነበረው አንጻር የ2 ብር ጭማሪ አሳይቷል። በአንድ ሌሊት 2 ብር ከምናምን ሳንቲም እስከ 3 ብር ድረስ ጭማሪ እያሳየ ይገኛል። አሁንም አልተረጋጋም። በባንኮች እንደተለመደው በከፍተኛ ዋጋ እየመነዘረ የሚገኘው ባንክ ፀሐይ ባንክ ነው። 125 ብር ከ96 ሳንቲም ገዝቶ 128 ብር ከ48 ሳንቲም እየሸጠ ነው። በንግድ ባንክ 124 ብር ተገዝቶ 126 ብር ከ48 ሳንቲም እየሸጠ እንደሚገኝ አስታውቋል። ወደ ቀጣዩ ስናልፍ ዩሮ በዛሬው ዕለት በጥቁር ገበያ 150 ብር ከ20 ሳንቲም እየተመነዘረ ይገኛል። በዛሬው ዕለት ዩሮን በከፍተኛ ዋጋ እየመነዘረ የሚገኘው ባንክ ገዳ ባንክ ሲሆን ገዳ ባንክ 1 ዩሮ 136 ብር ከ06 ሳንቲም ገዝቶ 138 ብር ከ78 ሳንቲም እየሸጠ ይገኛል። ዩሮ በንግድ ባንክ 129 ብር ከ04 ሳንቲም ተገዝቶ 131 ብር ከ63 ሳንቲም እየተሸጠ ነው። አንድ የስዊስ ፍራንክ በጥቁር ገበያ 159 ብር ከ50 ሳንቲም እየተመነዘረ ነው። የስዊስ ፍራንክን በከፍተኛ ዋጋ እየመነዘረ የሚገኘው ባንክ አባይ ባንክ ነው። 142 ብር ከ28 ሳንቲም መግዣ፣ 145 ብር ከ12 ሳንቲም መሸጫ መሆኑንም አስታውቋል። በንግድ ባንክ 136 ብር ከ05 ሳንቲም ገዝቶ 138 ብር ከ77 ሳንቲም እየተሸጠም ይገኛል። አንድ የካናዳ ዶላር በጥቁር ገበያ 101 ብር ከ21 ሳንቲም እየተመነዘረ ይገኛል። የካናዳ ዶላርን በከፍተኛ ዋጋ እየመነዘረ የሚገኘው ባንክ ብርሃን ባንክ ሲሆን 88 ብር ከ97 ሳንቲም ገዝቶ 90 ብር ከ75 ሳንቲም እየሸጠ ነው። በንግድ ባንክ 86 ብር ከ07 ሳንቲም ገዝቶ 87 ብር ከ79 ሳንቲም በመሸጥ ላይ ይገኛል። አንድ የአውስትራሊያን ዶላር በጥቁር ገበያ 90 ብር ከ46 ሳንቲም እየተመነዘረ ይገኛል። የአውስትራሊያ ዶላርን በከፍተኛ ዋጋ እየመነዘረ የሚገኘው ባንክ አባይ ባንክ ሲሆን 81 ብር ከ07 ሳንቲም ገዝቶ 82 ብር ከ69 ሳንቲም እየሸጠ ይገኛል። በንግድ ባንክ 78 ብር ከ15 ሳንቲም ተገዝቶ 79 ብር ከ71 ሳንቲም እየተሸጠ ነው። አንድ የቻይና ዩዋን በጥቁር ገበያ 19 ብር ከ79 ሳንቲም እየተመነዘረ ነው። የቻይና ዩዋንን በከፍተኛ ዋጋ እየመነዘረ የሚገኘው ባንክ እናት ባንክ ሲሆን 17 ብር ከ64 ሳንቲም ገዝቶ 17 ብር ከ99 ሳንቲም እየሸጠ ይገኛል። በንግድ ባንክ 16 ብር ከ67 ሳንቲም ገዝቶ 17 ብር በመሸጥ ላይ ነው። አንድ ፓውንድ በጥቁር ገበያ 180 ብር ከ97 ሳንቲም እየተመነዘረ ይገኛል። ፓውንድን በከፍተኛ ዋጋ እየመነዘረ የሚገኘው ባንክ አባይ ባንክ ሲሆን 154 ብር ገዝቶ 157 ብር ከ90 ሳንቲም እየሸጠ ይገኛል። በንግድ ባንክ 152 ብር ከ78 ሳንቲም ተገዝቶ 155 ብር ከ83 ሳንቲም እየተሸጠ ነው። አንድ የስዊዲሽ ክሮን በጥቁር ገበያ 13 ብር ከ07 ሳንቲም እየተመነዘረ ነው። የስዊዲሽ ክሮንን በከፍተኛ ዋጋ እየመነዘረ የሚገኘው ባንክ ወጋገን ባንክ ነው። 11 ብር ከ52 ሳንቲም ገዝቶ 11 ብር ከ75 ሳንቲም እየሸጠ ይገኛል። በንግድ ባንክ 11 ብር ከ02 ሳንቲም ገዝቶ 11 ብር ከ24 ሳንቲም እየሸጠ ነው። አንድ የኩዌት ዲናር በጥቁር ገበያ 470 ብር ከ65 ሳንቲም እየተመነዘረ ይገኛል። አንድ የዩናይትድ አረብ ኤምሬትስ ድርሃም ወይም የዱባዮች ድርሃም በጥቁር ገበያ 39 ብር ከ49 ሳንቲም እየተመነዘረ ነው። የዱባይ ድርሃምን በከፍተኛ ዋጋ እየመነዘረ የሚገኘው ባንክ ግሎባል ባንክ ሲሆን ግሎባል ባንክ 36 ብር ከ66 ሳንቲም ገዝቶ 37 ብር ከ39 ሳንቲም እየሸጠ ይገኛል። አንድ የሳውዲ ሪያል በጥቁር ገበያ 38 ብር ከ62 ሳንቲም ሲመነዘር፣ የሳውዲ ሪያልን በከፍተኛ ዋጋ እየመነዘረ የሚገኘው ባንክ ሂጅራ ባንክ ነው። ሂጅራ ባንክ 33 ብር ከ33 ሳንቲም ገዝቶ 34 ብር በመሸጥ ላይ ይገኛል። አንድ የኦማን ሪያል በጥቁር ገበያ 376 ብር ከ99 ሳንቲም እየተመነዘረ ይገኛል። አንድ የጆርዳን ዲናር በጥቁር ገበያ 204 ብር ከ68 ሳንቲም እየተመነዘረ ነው። አንድ የባህሬን ዲናር በጥቁር ገበያ 385 ብር ከ08 ሳንቲም እየተመነዘረ ነው። አንድ የቱርክ ሊሬ በጥቁር ገበያ 4 ብር ከ09 ሳንቲም እየተመነዘረ ነው። አንድ የግብፅ ፓውንድ በጥቁር ገበያ 2 ብር ከ86 ሳንቲም እየተመነዘረ ይገኛል። የዛሬው የጥቁር ገበያ እንዲሁም የባንኮች የምንዛሬ ተመን ይህን ይመስላል። እስከ መጨረሻው ድረስ እየተከታተላችሁ ስለሆነ ከልብ የመነጨ ምስጋናችንን እያቀረብን፣ subscribe ካላሉ subscribe በማድረግ ቤተሰብ እንዲሆኑ በአክብሮት እየጠየቅን፣ ሀሳብ አስተያየቶን የደወል ምልክቷን በማብራት አዳዲስ መረጃዎች እንደተለቀቁ ወዲያውኑ እንዲደርሱ ያደርጉ። የዛሬ ቪዲዮአችን በዚህ ያጠናቀቅን። መልካም ጊዜ፣ መልካም ቀን።